እስካሁን ከሳውዲ አረቢያ ከተመለሱ ኢትዮጵያውያን መካከል 95% የሚሆኑት አቀባበልና አስፈላጊው ድጋፍ ተደርጎላቸው ወደ የመጡበት አካባቢ መሸኘታቸውን የአደጋ ስጋት አመራር ኮሚሽን አስታውቋል።
የኮሚሽኑ የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ ለኢቢኤስ አዲስ ነገር ከመጋቢት 21 2014 ዓ.ም ጀምሮ እስከ ትላንት ድረስ 9800 ዜጎች ወደ ሀገራቸው እንደተመለሱና አቀባበል እንደተደረገላቸው ነግረውናል።
ለማቆያ በተዘጋጁት ስምንት መጠለያ ጣቢያዎች ለተመላሾች ስለሚደረጉ ድጋፎችም ኃላፊው የሚከተለውን ብለዋል።
መጠለያ ጣቢያቸው ሲደርሱ ሁሉ ደህንነቱ በተጠበቀ መልኩ በጋራ ቅንጅት even ፖሊስም አብሮን ከኛ ጋር ይሰራል። ይህም በማድረግ በኩል እየሰራን ነው። ሌላው በጊዜያዊ ማቆያ ጣቢያዎች ላይ ያው ቀደም ሲል እንደገለጽኩልህ እንኳን ደህና መጣችሁ ካደረግን በኋላ የመኝታ፣ የምግብ፣ የጤና እንዲሁም የስነ ልቦና በመጡበት አካባቢ በርካታ ነገር ገጥሞ ሊሆን ስለሚችል ይህን ሁሉ ሊሰሩ የሚችሉ ሴክተር መስሪያ ቤቶች በጋራ በመሆን የአልባሳት ስርጭት፣ እነዚህን ሁሉ የባንክ፣ የስልክ በሚፈልጉት መልኩ ከቤተሰብ ጋር የማገናኘት፣ በሞባይል ሳይቀር የማገናኘት ስራዎች እንዲሰሩ እየተደረገ ነው።
ዜጎቹን መመለስ ከተጀመረ ወዲህ እስካሁን 24 በረራዎች ከሳውዲ አረቢያ ወደ አዲስ አበባ የተደረጉ ሲሆን ተመላሾች በመጠለያ ማዕከላት ቆይታ ካደረጉ በኋላ ወደ የቀያቸው አሸኛኘት የተደረገላቸውም ይገኛል።
የሕዝብ ግንኙነት ዳይሬክተሩ አክለውም እስካሁን ምን ያህል ዜጎች እንደተመለሱና በተለያዩ ምክንያቶች መመለስ ያልቻሉት ምን እየተደረገላቸው እንደሆነም ነግረውናል።
ከ9000 በላይ ነው፣ ከ9800 በላይ ነው የመጡት። እንግዲህ የትላንትናውን ሳይጨምር ነው ይሄ። እነዚህን በመመለስ ደረጃ 95%ቱ ወደ አካባቢያቸው ተመልሰዋል። በክልል ደረጃ እንኳን ለመጥቀስ አማራ 4574፣ ኦሮሚያ 2571፣ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል 654፣ ሌላው ሶማሌ፣ ደቡብ ምዕራብ፣ ሲዳማ፣ ቤንሻንጉል፣ እነዚህ ሀረሪ፣ አፋር፣ ድሬዳዋና አዲስ አበባ 1001 ተመልሰዋል። እንግዲህ በጊዜያዊ ማቆያም ያሉ አሉ። በተለይ አሁን በሰሜኑ የሀገራችን ክፍል ባለው አንዳንድ ትንኮሳና አለመረጋጋት ወደ 1648 ተመላሾች ተገቢው ድጋፍ እየተደረገላቸው ያው ቅድም በነገርኩ መሰረት በስምንቱ መጠለያ ጣቢያዎች ላይ እንዲቆዩ ይደረጋል። ወደፊት ደግሞ ሁኔታዎች በሚመቻቹበት ጊዜ ወደ ቀያቸው እንዲሄዱ ይደረጋል።
የአደጋ ስጋት አመራር ኮሚሽንን ጨምሮ ከ16 በላይ ተቋማት በቅንጅት እያከናወኑት በሚገኘው በዚህ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን የመመለስ ተግባር ከ7 እስከ 11 ወራት ባሉት ጊዜያት 102 ሺህ ኢትዮጵያውያንን ወደ አገራቸው ለመመለስ ታቅዶ ስራው መጀመሩ የሚታወስ ነው። ዜናውን ያሰናዳው ኤርሚያስ በጋሻው ነው።